ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ ዛሬ በብርቅ ድንቅ ከታሪክ ማህደራችን ስለ ታላቁ ደራሲ ዳኛቸው ወርቁ የህይወት ታሪክ እናካፍላችኋለን። ቻናላችንን subscribe፣ like እያደረጋችሁ አባል ቤተሰብ ሁኑን። እስከ መጨረሻው ተከታተሉ። ዳኛቸው ወርቁ በጣም አስደናቂ ሰው ነበር። ዳኛቸው ወርቁ በአማርኛ አንድ ረጅም ልብ ወለድ ብቻ ነው የጻፈው፣ አደፍርስ። ይህ ልብ ወለድ በአማርኛ ቋንቋ ቁንጮ የስነ ጽሁፍ ስራ ከመሆኑም የተነሳ ዳኛቸው ራሱን የአንድ ልብ ወለድ ደራሲ ብሎ ነው የሚጠራው። መጽሐፉ በተጻፈበት ዘመን አንባቢው ተረድቶት ከፍተኛ ተቀባይነት ባያገኝም ዳኛቸው በጻፈው ልብ ወለድ ታላቅነት እርግጠኛ ነበር። ዳኛቸው ስለ ድንቅ ደራሲነቱ ከሌላ ሰው ማረጋገጫ የሚጠብቅ ሰው አልነበረም። በእንግሊዝኛ እንዲሁ አንድ ልብ ወለድ ጽፏል፣ The 13th Son። ይህም የአደፍርስን ያህል ድንቅ ነው። ዳኛቸው ወርቁ የልብ ወለድ ደራሲ ብቻ አልነበረም። ግጥም ገጥሟል፣ ተውኔት ደርሷል። ከዚህ ሁሉ ባሻገር ደግሞ ከፈጠራ ስራ ገለል ብሎ ኢ ልብ ወለድ የምርምር ጽሁፎችንም ጽፏል። እነሱም የአማርኛ ፈሊጣዊ አነጋገሮች ከአምሳሉ አክሊሉ ጋር፣ ሁለተኛ የማርክሲዝም ሌኒኒዝም መዝገበ ቃላት በህብረት፣ ሶስተኛ የጽሁፍ ጥበብ መመሪያ። እነዚህም መጽሐፍት ዳኛቸው የስነ ጽሁፍ ስራ ፈጠራ ጎኑን ብቻ ሳይሆን ሳይንሳዊ ባህሪውንም አብጠርጥሮ እንደተካነው የሚገልጹ ናቸው። ዳኛቸው ሃይማኖተኛ አልነበረም። ነገር ግን ሃይማኖት ጠቃሚ እሴት እንደሆነ ያምናል። በሀገራችን ሃይማኖቱ ከባህሉ ጋር ተቆራኝቷል። ይህንን የሺህ ዓመታት ቁርኝት ኮሚኒስት ነን ባዮች በአንድ ሌሊት ሊያፈርሱት ጣሩ። ውጤቱ ግን አስከፊና ሀገሪቱን በደም ያጥለቀለቀ ሆነ። ዳኛቸው ሌላ ታላቅ ልብ ወለድ ያልሰጠን በቀይ ሽብር ምክንያት ነው። ነፍሱ ስስ ነበር። በዚያ ሁሉ ትራጀዲ መሀል መጻፍ ለሱ የማይታሰብ ነገር ነው። ለቁስ እምብዛም ግድ የለውም። መጽሐፍቱ በሀሳብ የተሞረዱ፣ ቋንቋው በለዛ የደለበ ነው። በለጋነቱ በጠና ታሞ ነበር። ከሞት አፋፍ ነው የተመለሰው። ሌላው ሀገር የጋራ እንደሆነ፣ ልዩነቶች ቢኖሩንም የጋራ የሆኑ እሴቶች እንዳሉን፣ ከሚለየን ይልቅ የሚያስተሳስረን እንደሚበልጥ በጽኑ ያምናል። ጎሳ፣ ነገድ፣ ዘር የሚባሉ ነገሮች ለእርሱ ዋጋ የላቸውም። ብዙ እሴቶች ያሉት ማህበረሰብ ፈጥረናል። ለዚህ ማህበረሰብና እሴቶቹ መጎልበት ሁሉም አስተዋጽኦ አድርጓል። የአንድ ወይም የሁለት ጎሳዎች ብቻ ሳይሆን የሁሉም አስተዋጽኦ ድምር ውጤት ነው። ዳኛቸው ወርቁ ጓደኛ አያበዛም፣ ብዙ ሰው አይቀርብም፣ ወዳጆቹ ጥቂት ናቸው። ጥሩ ጓደኛው የነበረው ስብሀት ነው። ስብሀት ገብረ እግዚአብሔር ከሁሉም ጋር የሚግባባ ተወዳጅ ተፈጥሮ የነበረው ነው። ታዲያ ስብሀት በአንድ ወቅት ስራ ፈት ሆነ። በየወሩ ዳኛቸው ምሳ ይጋብዘውና 50 ብር ይሰጠዋል። ያኔ 50 ብር በጣም ብዙ ነበር። ስብሀት ለ11 ወራት ያለ ስራ ተንከራተተ። በኋላ እነሆ በመጨረሻ ስራ አገኘ። ስብሀት ደግሞ እንደ ተቀበለ ከፊሉን ለዳኛቸው ዕዳውን ሊከፍል መጣ። ዳኛቸው ተቆጣ። በእኔ እናንተ መሀል ብድር የለም አለ። ስብሀት በበኩሉ እንዲህ ብሎ አሳመነው። ሁለተኛ ቢከፋኝ አንተ ጋር ላልመጣ ነው። ዳኛቸው ብሩን በግድ ተቀበለ። ዳኛቸው ስለ ባዕድ ፍልስፍና እንዲህ ይላል። የንጉሱን መገርሰስ ተከትሎ የሰፈነው ስርዓት በአንድ ሌት ማህበረሰቡን በማርከስና ሌኒን መንፈስ አጥምቆ ህዝቡን እምነት አልባ፣ ሀገሩን ሃይማኖት አልባ ለማድረግ ተነሳ። ማህበረሰቡ ለሺ ዓመታት ጠብቆ የቆየውን እሴት በአንድ ፋታ ለመደምሰስ ጭምር ነው። ይህ አጉል አካሄድ ብዙዎችን ወደ ሞት በመሸኘት ተጠናቀቀ። ለውጥ የህይወት ቅመም ነው። ህይወት በማያቋርጥ የለውጥ ሂደት ውስጥ ናት። ነገር ግን አስተማማኝ ለውጥ ጊዜ ይወስዳል። እንደ ችግኝ ተተክሎ እንደ ዋርካ የሚያድግ ነው። ከሌሎች እየተዋሱ ባህልን፣ ቋንቋን፣ ፍልስፍናን ማጎልመስ ያሻል። ነገር ግን መቼም ቢሆን መሰረቱ የራሳችን መሆን አለበት። ስንዋስም ብልጭልጩን ሳይሆን እሴት ያለውን ሊሆን ይገባል። ሃይማኖት፣ ባህል ለማህበረሰብ የሚጨምሩት ግዙፍ እሴቶች አሏቸው። ትክክል ወይም ስህተት መሆናቸው አይደለም ቁም ነገሩ። ለመሆኑ ማን ትክክልና ስህተት መዛኝ ያደረገን? የሚያምኑት በገባቸው ልክ ነው፣ የማያምኑትም እንደዛ። ሁላችንም ግራ የተጋባን የምድር ጎስቋሎች ነን። እኩል ባንሆንም እንኳን ከመካከላችን የበላይ ወይም የበታች የለም። ሁሉም በገባው መጠን በምድር ይመላለሳል። በዚህ አጭር ከንቱ ኑሮ ሁለት ነገሮች እርግጥ ናቸው፣ ፍቅርና ሞት። በፍቅር እየኖርን አንዴ ብቻ እንሙት። በቁም ከመሞት የከፋ ነገር የለም። ፍቅር አልባ ህይወት በቁም ደጋግሞ መሞት ነው። ዳኛቸው አሁን በህይወት ቢኖር ብዙ ድንቅ ልቦለዶችን ይጽፍልን ነበር። ስብሀት ሲናገር ዳኛቸው በደርግ ዘመን ሌላ ልቦለድ መጻፍ ጀምሮ ነበር። ነገር ግን በቀይ ሽብር ጦስ በየመንገዱ የሚጣለውን ሬሳ፣ በየዓመቱ የሚፈሰውን ደም እያየ የመጻፍ አቅሙ አልነበረውም። የአማርኛ ልቦለድ ተቀጨ የምለው ዳኛቸው ያንን ልቦለድ ጽፎ ባለመጨረሱ ነው ይለናል ስብሀት። ዳኛቸው ከዛ በኋላ ፊቱን ወደ ልቦለድ አላዞረም። የአማርኛ ፈሊጣዊ አነጋገሮችን፣ የጽሁፍ ጥበብ መመሪያ አይነት መጽሐፍትን ነው ያዘጋጀው። ቋንቋ ክህሎቱ አጃይብ ያስብላል። በሀሳብ ብስለትም የተዋጣለት ነው። የማህበረሰቡን ባህል ጠንቅቆ በማወቅ መልሶ ይህንን ልቦለዶቹ ላይ ያንጸባርቃል። ደግሞም ጽሁፎቹ ከስሜት ቆጠብ ብለው ለሀሳብ ያደሉ ናቸው። ዳኛቸው በጣት ከሚቆጠሩ ዓለም አቀፍ መሆን ከቻሉ ጥቂት የኢትዮጵያውያን ደራሲ አንዱ ነው። ዓለም አቀፍ የሚያስብለው በእንግሊዝኛ አፍ በመጻፉ ብቻ ሳይሆን የስነ ጽሁፍ ስራዎቹ ካጎለበቱት እሴት አንጻር ነው። ብልጣብልጦቹ ፈረንጆች በእነሱ ቋንቋ ስትጽፍ፣ በእነሱ አፍ ስትራቀቅ፣ በእነሱ ባህል ስትወስድ አሁን ገና አዋቂ ሆንክ ብለው የአድናቆት መዓት፣ የሽልማት ጎርፍ ያዥጎደጉዱብሃል። ኩታ ስትለብስ ባላገር፣ ሱፍ ስትገረግድ ስልጡን ይሉሃል። በአማርኛ ስትራቀቅ መሀይም፣ በእንግሊዝኛ ስትንተባተብ አዋቂ ይሉሃል። ነገሩን ጠጋ ብለን ካየነው ግን እያከበሩ ያሉት አንተን ሳይሆን የራሳቸውን ቋንቋ፣ የራሳቸውን ስልጣኔ ነው። በዚህ ብልጠታቸውም ቋንቋቸውንም ስነ ጽሁፋቸውንም ያሳድጋሉ። ወደ ዳኛቸው ስንመለስ በሰዓቱ የነበሩት አንባቢዎች ከዳኛቸው አደፍርስ መጽሐፍ ጋር መገናኘት አቅቷቸው የሲድኒ ሸልደንን፣ የዳንኤል አስቴልን እና የሌሎችንም የውጭ ደራሲያን ድርሰቶች ማንበብን መርጠው ነበር። ዳኛቸው ልብ የሚያንጠለጥል ሴራ አይጽፍም። መጽሐፎቹ የወርቅ ጉድጓድ ናቸው። አንባቢ ቆፈር ቆፈር ካደረገ ተዝቆ የማያልቅ የሀሳብ ሀብት ያፈልቅበታል። ሩዶልፍ ኬሞቨር በጻፈው የኢትዮጵያ ጉምቱ ደራሲዎች ታሪክ Black Lions፣ ጥቋቁር አናብስት ላይ ዳኛቸው ከሚያነሳቸው ማራኪ ሀሳቦች ጥቂቱን እንበላችሁ። ዳኛቸው እጅግ ሃይማኖታዊ ማህበረሰብ ያላት ኢትዮጵያ ላይ ሶሻሊዝም በኃይል ለመጫን የተደረገው አደገኛ ሙከራ ክፉኛ ይተቻል። የሶሻሊዝም አፈላጤዎች ይህንን ማህበረሰብ በአንድ ሌት የማርከስን ወንጌል አጥምቀው ለማደር ያደረጉት ጥረት ዘግናኝ ውጤትን እንዳስከተለ ይጠቅሳል። በዚያም አምባገነናዊ አካሄድ ሚሊዮኖች ወደ መቃብር ተሸኙ፣ ሺዎች ታሰሩ፣ ተሰደዱ። አገሪቷ በደም ታጠበች። ወጣቶች እንደ ዝንብ ረገፉ፣ ምሁራን እንደ በግ ታረዱ። የዘር ፖለቲካን በሚመለከት ረገድም ዳኛቸው ጠቃሚ ነገርን ይናገራል። እንደ ዳኛቸው ከሆነ ማህበረሰቡ ከዘር የላቀ ጠቀሜታ ያላቸውን ብዙ እሴቶች ፈጥሯል። እነዚህ እሴቶች እንደ አሮጌ ልብስ አንድ አውልቀው የምንጥላቸው፣ እንደ አሮጌ ቁና በአንድ አውጥተን የምንወረውራቸው አይደሉም። ከእልፍ ልዩነታችን ሁሉ የሚልቅ አንድ ትልቅ የጋራ ነገር አለን። ይህ ትልቅ ሀገርና የጋራ እሴቶቻችን በአንድ ወይም በሁለት ጎሳ ብቻ የተገነቡ አይደሉም። ለዚች ሀገር መቆም ሁሉም እንደ አቅሙ አዋጥቷል። እናም በዘመናት የተገነቡ እሴቶችን በአንድ ሌት አፍርሶ ማደር አይቻልም። ብዙ ትውልዶች እንደ ሰንሰለት ተቀጣጥለው የፈጠሯትን ሀገር፣ በዘመናት የጎለመሰችና የዳበረች ሀገር እንደ አሸዋ ካብ በቀላሉ መናድ አይቻልም። የበዓሉ ግርማ ኦሮማይንና መዘዙን አስመልክቶ ዳኛቸው ከብዙዎቻችን የተለየ አስተያየት አለው። እንደ ዳኛቸው ከሆነ በዓሉ ኦሮማይ ላይ ያሰፈረውን አደገኛ እውነት የአዲስ አበባ ነዋሪ ሁሉም ያውቀው ነበር። ሁሉም በጓዳ የሚንሸኳሸከው፣ በድብቅ የሚያመነዥከው ነበር። ነገር ግን በመጽሐፍ መልክ ታትሞ ሲሰራጭ ያለውን ጣጣ አልተረዳውም ይላል። በዓሉ ግርማ ለራሱ ዝና ከመፈለግና በሊቀመንበር መንግስቱ ጋር ያለውን ቅርበት በመተማመን ጠላቶቹን ንቋቸው ነበር። በዚህ ወቅት ዳኛቸው የኩራዝ አሳታሚ ድርጅት የቦርድ ሰብሳቢ ሊቀመንበር ነበር። በዚህ ኃላፊነቱ መሰረት ኦሮማይ ከመታተሙ በፊት ለውጦቹን እንዲያደርግ ለበዓሉ አማክሮት ነበር። ተቀባይነት አላገኘም እንጂ በመጨረሻ መጽሐፉ ታተመ። የበዓሉም ፍጻሜ አሳዛኝ ሆነ። ዳኛቸው ወርቁ Black Lions ላይ ከ20 ዓመት በፊት እንዲህ ሲል ተናግሮ ነበር። ስለ አብይ የስነ ጽሁፍ ስራውም አደፍርስ ደግሞ እንዲህ ብሎ ይናገራል። የልቦለዱ ዋና ገጸ ባህሪም አደፍርስ ይባላል። አደፍርስ ተራማጅ ወጣት ነው። ነገር ግን ከህዝቡ ተለይቶ ብቻውን ነው። ሁሉ ነገር በብርቱ አመክንዮ ለመተንተን ይሻል። የተግባር ሰው አይደለም። ከተግባር ይልቅ ልፈፋ ያበዛል። አመክንዮ ጥሩ ቢሆንም ሁሉም ነገር በመልኩ መሆን አለበት። አደፍርስ ዛሬ በመሀላችን እንደምናያቸው ሰዎች ያለ ነው። አብዮቱ ሰዎችን በአንድ ሌት አንቅቶ ለማደር ይቋምጣል። ያ ግን የሚቻል አይደለም። ቢቻል ምኞቴ ነበር። የብሔርተኝነት ስሜት እንኳን ለማዳበር ህዝብን ማመን ግድ ይላል። ይህ ምን ማለት ነው? ህዝቡ በአንድ ሌት ተለውጦ ማደር ይችላል ወይ ለማለት ነው። ህዝባችን ለውጡን መቋቋም ቢችልም በዚህ ፍጥነት መለወጥ ግን አይችልም። ለአደፍርስ ግን ከሞት ውጪ ከዚህ ቅዠት መውጫ በር የለውም። ብዙ መብሰል ይቀረዋል። ጥራዝ ነጠቅ ነው። ዙሪያውን የከበበው እውነታ ማስተዋል አልቻለም። እሱ የሚናገረው አንድ ቋንቋ፣ ሀገሪቱን መለወጥ የሚችለው ይህ ህዝብ ደግሞ የሚያወራው ሌላ። አብዮቱ ያልተሳካው ለዚህ ነው። ሁላችንም እንደ አደፍርስ አይነቶቹ ነን። አደፍርስ በ1950ዎቹ ሳይፈልጉ እንደ አሸን የፈሉትን አይነት ሰዎች ይወክላል። የድሮ ሰዎች እሴቶች ነበራቸው። ለሃይማኖታቸው፣ ለመሬታቸው፣ ለሀገራቸውም ሞተዋል። እኛ ግን አሁን ምንም እሴቶች የሉንም። እነዚህን እሴቶች ንቀን ከተውናቸው ምን ይቀረናል? የሰዎች ህይወት አካል የሆነ ምንም ነገር አይቀርም። ዳኛቸው ወርቁ የስነ ጽሁፍ ጃዝ ነው ማለት ይቻላል። አደፍርስ በወቅቱ ያልተሸጠበትን ምክንያት ይኸው ነው። ለተራ አንባቢ ጆሮ የከበደ ጃዝ ስለነበር አንብበው ሊረዱ የሚችሉት ጥቂት ደራሲያን ብቻ ነበሩ። ስለ ዳኛቸው ወርቁና ሀሳቦቹ ጥቂት አጋራናችሁ። የዛሬው ከታሪክ ማህደራችን ይህንን ይመስል ነበረ። በቀጣይ በሌሎች ፕሮግራሞች እስክንገናኝ ደህና ቆዩ።